ተኩስ ነው። ምን ታሽሞነሙነዋለህ? በቃ ልታዝለው እሽሮሮ በለው ወይ።
ምንድን ነው ቢኒ? አሁን በቃ እየለካው አይደለ? በቃ ለክቼ ስጨርስ ደግሞ ነገ እሰራዋለሁ።
ነገ እሰራዋለሁ።
አዎ።
እና ለመለካት ነው ይህንን ያህል ሰዓት? አሁኑኑ ስራው።
አኔ ምን ችግር፣ ቀላል እኮ ነች ቢኒዬ። ምንም እሰራ መስሎ እኮ።
በቃ ቀላል ከሆነ ቁረጠውና
ወይ ቢኒዬ፣ እንደ ምን ሆነ? ምንም እሰራ መስሎ ነው። ባንክ እኮ ነች።
ባንክ ፍራንክ ማስቀመጫ?
አዎ።
ፍራንኩ የለህ ባንኩን ትሰራ። አንተ በዚህ አያያዝ ባንክ ቤት ብከፍት ምን ልትሆን ነው?
ውይ ታሜማ ባንክ ቢከፍት ራሱ እየተበደረ ነበር ብሩን የሚጨርሰው።
እንቻን እያስቀምጩ።
እንዳትቀበዩ። በቃ ስራው እሰራዋለሁ ብላል፣ ቀላል ነው ብላለች። ስራው አሁን።
አዎ ስራው።
ቢኒዬ ነገ ጨርሷለሁ። ቀላል እኮ ነች።
እንዴ አንተ ምን ትሆናለህ ዛሬ ብትሰራው? ስራ ጠጅ አይደል ይበስላል አይባል ሲያድር።
እንዴ ጠጅ ይበስላል እንዴ?
አንተ ምድር ላይ እኮ ያለበሰልከው አንተ ብቻ እኮ ነህ።
አይ ቢኒዬ፣ እኔ ይኸውልህ ጎመን ነኝ። በጣም ከበሰልኩ አላስፈልግም። ለዛ ነው ቢኒዬ።
ቀልዱ ላይ ግን ለነገ አትል።
እኔ ስራ ስሰራ መቸኮል አልፈልግም። ቀስ ብዬ ነው መስራት የምፈልገው።
ለዚህ ነዋ የምትተኛበት።
ውይ ታሜ እኮ ቀኗ የደረሰች እርጉዝ ያሰንፋል። ሰነፍ።
አዴ ምንድን አዴ?
እንዴ
ቆይ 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 እንዳታወሪኝ ቆይ።
ምንድን ነው? እንዴ እኔ የምልህ አዴ ግን ለምንድን ነው ሲጽፍ የሚቁነጠነጠው?
እንዴ ሀሳቡ ነው የሚያቁነጠንጠው።
ሀሳቡ ነው የሚያቁነጠነጠው።
አዎ፣ ማለት ሀሳቡን በደንብ ለመያዝ ነው።
እና ታዲያ ምን እንዳያመልጠው ነው?
እንዳያመልጠው። አንተ ብትሆን ነገ ጽፋለሁ ትላለህ፣ ነገ ሀሳቡ ይጠፋብሃል። አንድ ጽሁፍ ሳይኖረው ትሞት ነበር። ደራሲም እንኳን ያልሆንክ።
ወሬ ብቻ።
እሺ እንዴት አመሻችሁ?
ሰላም ነው። ሀሳቡ ተያዘልህ?
በደንብ ነዋ። አንዲት የሆነች የአጭር ልቦለድ ሀሳብ መታልኝ እኮ ነው።
ለልብ ወለድ ነው እንደዚህ ሮጠ የተቁነጠነጥከው?
ለልብ ወለድ ነው እንደዚህ ተቁነጠነጥከው? ይህን ፋሽን እንደው ከየት እንዳመጣችሁት። 5 ሳንቲም 1 ብር ኪስ ውስጥ የሌለ ሰው 10 ብር ስጠኝ ይልሃል። አይ እፈልገዋለሁ ስትለው ምንድነው ለ10 ብር የምታካብደው ብሎ እረፍ ይላል።
አዎ ሰው የሌለውን ነገር ሲንቅ እኮ በጣም ይገርመኛል። ያው ስራዬ ብሎ በጠዋት ተነስቶ አንተ ተሳፍረህ እየሄድክ መልስ ስጠኝ ትለዋለህ። የራስህን እኮ ነው። የአንተን ሳንቲም ማን ይወስዳል? የአንተን ሳንቲም ወስዶ ማን ነው ፎቅ የሚሰራው? እኔ ያንተን ሳንቲም ልለቅም አልመጣሁም አይልህም?
ሰው ያለውን ነገር ማክበር አለበት።
በጣም።
ብዙዎቻችን እኮ ከስራ ሰዓታችን ብዙውን የምናጠፋው የቀጠሩንን ስራ የፈጠሩልንን ሰዎች በማማት እኮ።
አይ እኔ ግን ደንበኞቼን ነው ማማው አባቴ።
አንተ ለሐሜትም ደንበኛ አለ?
ምን ምን ነው ቀንተሽ ነው?
ቀንተሽ ነው ሐሜት አጥቼ። እንዴት ቀን
አድዬ ግን ምንድን ነው እንደዚህ ሲያሮጥ ያመጣ ሀሳብ?
ይኸውልህ በዚህ ሳምንት መጽሔት ላይ የማወጣው አንድ ጽሁፍ አለ። ቆይ በልጅነታችሁ በጣም የምትወዱት ተረት ምንድን ነው?
እኔ ፋሽኮና ብርሌ።
አይ ታሜ ተረት ላይም ብርሌ።
የለውም እኮ ጠጅ።
እኔ ግን ደስ የሚለኝ የልልቷ ነው።
ምን የባልቴቷ?
አረ ልልቷ፣ ያው ከጭራቁ አስመልጦ እሷን የሚያገባ።
ልልቷ? አይ ቢኒዬ የራስህ ታሪክ ይመስጣል። ከደስታ ነጥቀህ ልታገባ። አዴ እኔ ግን የእውነት ከጠየከኝ የአለቃ ገብረሐና ታሪኮች በጣም ነው የሚመስጡኝ።
እኔ ደግሞ ደስ የሚለኝ እቺ መልኳን የምትቀያይረው የአስማተኛዋ ተረት።
አሃ እንዳንቺ ጸባይ።
ግን እንደው አሁን ቆይ እንደው ተረት ግን ለልጆቹ የሚያወራለህ?
አይ ቢኒዬ አሁን እኮ ተረት እኮ ተረት ሆኖ ቀርቷል።
አይ መኖርማ አለ እኮ፣ ግን ምንድነው መልኩን እየቀያየረ ነው።
በአስማት ነው
አይደለም። ይኸውልህ አሁን ዘንድሮ ተረት ልክ በምናውቃቸው ንጉስና ነገስታት በታሪክ መልክ ይቀርብልሃል። እንደገና ደግሞ ቲቪ ላይ በውይይት መልክ ይቀርብልሃል።
እንደሱማ ካልክማ በፌስቡክም በዜናም እኮ በመረጃ መልክም እኮ ይቀርባል።
አይደል?
ልጁ ነን ግን ትዝ ይላችኋል። በቃ ስለ ጭራቅ ምናምን ተረት ተነግሮ ለመተኛት እንዴት እንደምንፈራ እንደነበር።
ልጅ ሆነን እኮ ነው አባዬ ተረት ሲያወራ ቢኒ ጭራቁን ፈርቶ መተኛት እኮ ይፈራል። እኔ ወይኔ ጭራቁ መጣ እያለ ይፈራል።
እኮ እኔ ፈርቼም እኮ አልጋ ላይ የምሸናው ግን አንተ ነህ። ግን እኮ ተረት እኮ በጣም ነበር ደስ የሚለው።
አይምሮንም ያሰፋል እንጂ እንዴ ልጅ እያለን በተረት የተነገረን ነገር አይደል እንዴ ስናድግ የሚጠቅመን?
አሁን እኮ ሁሉም ሰው ይነሳና ልጆች ላይ እንስራ፣ ያም ይነሳና ልጆች ላይ እንስራ።
ልጆች ላይ እንስራ ብለው ቢነሱ ታዲያ ልጆች ላይ ቢዝነስ ይሰራሉ እንጂ ለልጆች ይሰራሉ?
ግን ቆይ ሀገር ይረከባሉ የምንላቸውን ልጆች ምን እያዘጋጀናቸው ነው?
አይ ልጆቻችንን የሚያዘጋጁትን ጣቢያዎችማ እያዘጋናቸው ነው። እኛ ልጆቻችንን የምናዘጋጀው ለአውሮፓና አሜሪካ ስደት ነው።
ያ ጭራቅ ግን የት ሄደ?
ማን?
ራሳችሁን አታምኑትም እንዴ? ኧረ እኔ ተረት ተረት ላይ ያለው ነው ይሄ ስድስት እግር፣ ስድስት ጭራ፣ ስድስት ቀንድ፣ ስድስት አይን ምናምን የሌለው ነገር የለም እኮ።
እሱማ ይኸውልሽ ሰዎችን ሲያይ አሃ ለካ ከኔ በላይ ክፉ አለ ብሎ መሰለኝ የጠፋው።
አንተ ሰውን ከጭራቅ ጋር ታወዳድራለህ እንዴ?
አይ አይ ትንሽ ትንሽማ ሰው ይበልጣል በክፋት።
እኛ እኮ የአቅም ጉዳይ ይዞን እንጂ ያልሰራ ነው ግፍ አለ።
የለም።
እንዴት ማለት ክፍያ አለው ወይ ማለት ምን ማለት ነው? ሰውዬ ወይ ተረቴን መልስ።
አፌን በዳቦ አብሱ አይ ነው የሚባለው ብዬ ነው።
አይ ደራሲ ሲጽፍ ተቁነጥንጦ፣ ሲሸጥ ተንቆራጦ፣ ሲኖር አሞጥሙጦ።
እንኳ ጡጦ።
እስቲ እናንተ አታባብሱ፣ ዝም በሉ።
እንዲያውም ይኸውልህ ቶ በቃ አንድ ጽሁፉን አታውጣው በቃ ቶ።
አይ እንትን እኮ ይሄ ቀስ ብለህ እንትን አግባብተው ነገር ቢሆን እኮ የተሻለ ነው እሱ የሚሆነው አይደለ?
አይዞ አዴ አይዞ አይዞ ይስተካከላል። አይዞ አድዬ እንዳትጋጭ ይኸውልህ፣ በሱ ጋር ቀስ በል።
አዴ ቀስ ብለህ አትውጣ አሁን በዚህ ሰዓት።
አዎ አዴ ይኸውልህ አይዞ
አይዞህ መረጋጋት እኮ ነው እንትን።
አድዬ በቃ አይደለም፣
አዴ አይዞ
አይዞህ አይዞህ
ተረጋጋ።
አይዞ።
ወንድማችን።
ያጋጥማል እኮ እንደዚህ አይነት ነገር
አዎ
እንዴ በዛ፣ በጣም በዛ።
ያጋጥማል።
እንዴ ቆይ ምን ብሎ ነው ጽሁፉ እንዲወጣ ገንዘብ ጠይቆህ ነው?
እንዴ ጭራሽ ክፍያ አለው ወይ አይለኝም።
ክፍያ አለ ወይ?
ቆይ አልከፍልም ነው እንደሚለው?
እንዴ ለሁለት ገጽ እንዴት ከፍላለሁ ይለኛል።
ቆይ ሰውየው እንዲታተም ገንዘብ ጠይቆህ ነው?
በነፃ መስሎኝ ነው እንጂ የሚለኝ።
እንዴ አንተ ለምን የራስህ መጽሔት ላይ አታውጣውም?
ይሄ በተለያዩ መንገዶች ለአንባቢ መድረስ የለብኝም?
ቆይ ሰውየው አልከፍልም ነው እንደሚለው?
ለሁለት ገጽ ወረቀት እንዴት ከፍላለሁ ነው የሚለው።
አንተስ ምን አስቆነቆነህ? እንዲህ ሁለት ገጽ አለ 5 6 7 ለምን 10 ገጽ ለምን አታረገውም?
እንዴ ታሪኩ ከዛ በላይ ሄድማ አጭር ነው።
አጭር ነው። በቫይታሚንም ብትሞክረው።
አንተ ደግሞ አሁን ከሰው ተርፎ ለድርሰት የሚሆን ቫይታሚን አለን።
ጭራሽማ እንዴ ጥበብ በገንዘብ አትለካም ትሉ የለ ወይ ሲለኝማ ተቃጠልኩ።
እንዴ ምን ያቃጥልሃል? እኔ አላልኩም አትለውም እንዴ?
እኔ የምለው ሁልጊዜ የማይገባኝ ግን ጥበብ በገንዘብ አትለካም ይላሉ። በሜትር ነው ወይስ በሌትር ነው የምትለካው?
ጥበብ ከገንዘብ በላይ ናት ለማለት ነው።
እንዴ እኔማ ከሁሉም ያበሳጨኝ እኮ ማለት ነው ለመጻፍ እኮ መብላት ያስፈልጋል ስለው እንዴ እናንተ ኢትዮጵያ አየሯ ምግብ ነው የምትሉት ዝም ብላችሁ ነው ወይ ብሎኝ እረፍ።
እውነት ነው።
እንዴ ቆይ ስንት ሆነው ነው የሚያወራችሁ?
እቺን ትላላችሁ።
አንተ ደራሲ ሲባል በአክብሮት ተጠርቶ ነው። ምን ሆነህ ነው?
አንተ የጥበብ ሰው የሚከበረው ለሰራው ስራ ተገቢውን ክፍያ ሲያገኝ ብቻ ነው።
በቃ አርቲስት የሚከበረው የምርቃት ፕሮግራም ላይ ብቻ ሆኖ ይቅር፣
እና ቆይ አንተ ቶ አልከው
ባይታተም ባፍንጫ ይወጣ።
ዴ
በአፍንጫው ላይ መጽሔቱን ሊያሳትም ነው እንዴ?
አንተ እስቲ ዝም በል። አንድ የባንክ የሳንቲም ማጠራቀሚያ ባንክ ለመስራት ቀናቶች የሚፈጁብህ ሰው አስተያየት ትሰጣለህ?
እንዴ? እስካሁን አልሰራኸውም?
ቢንዬ ቆራርጬዋለሁ እኮ መምታት እኮ ነው የሚቀረኝ። አንዱን እኮ መትቼዋለሁ እኮ።
እና ሁሉንም ብትመታው ያመዋል?
አይደለም ቢንዬ ኩርንችት ሚስማር አጥቼ እኮ ነው።
አንተ ሀሳብ ነው ኩርንችት የሆነብህ። ስራ እንዴት እንደማይሰራ ግን እንዴት ማጉላላት እንዳለብህ ስራ እንዴት እንደምታውቅበት ይገርመኛል። ውይ እንደው አድዬ አሁንም ትጽፋለህ እንደገና የአምሳ ይሸጥ እንደገና ሌላ።
ቆይ እኔ እኮ ተስፋ ለመቁረጥህ ራሱ እኮ ይገርመኛል።
ቆርጬስ እሺ ምን ልሁን?
አዴ ቆይ ለምንድን ነው ለማይረዳ ህዝብ የምትጽፈው?
መጀመሪያኛ ህዝቡን ተረድተነዋል ወይ ነው። አንድ ነገር በተከሰተ ቁጥር ህዝቡ፣ ህብረተሰቡ፣ ማህበረሰቡ እያልን መውቀስ ነው።
አዎ ግን እኮ ህዝብም እኮ የራሱ ድርሻ አለው አይደለ? አለን እንደ ህዝብ
አዎ
አዎ አለ
አለን።
ልክ ነው።
ህዝብ አለ።
ይኸውልሽ ለነብሩ መሞት ጅራቱ አይጠየቅም።
ጅራቱ ማን ነው ጅራቱ?
ጅራቱ ምን ነው ጅራቱ ስም ነው?
ይቅርታ አዲ፣ እቺ ጅራቷም ነብሯም እንትና ግልጽ አይደለች።
ተጠራለች።
አንድ ይኸውልሽ የጥንት ታሪክ ነው።
እሺ
አንድ ጄኔራል በደረሰበት ሽንፈት እጅግ በጣም ተበሳጭቶ ወታደሮቹን ይወቅሳል፣ ይሰድባቸዋል፣ ይነጫነጫል። በቃ ንግግሩን ሊያቋርጥ አልቻለም።
እሺ።
በዚህ እጅግ በጣም የተበሳጨ አንድ ወታደር እጁን ያወጣና ጄኔራሉን አንድ ጥያቄ ጠይቀዋል። እናም ወታደሩ ምን አለው? ጌታዬ፣ አንድ ጫካ ውስጥ የሚኖር ነብር ነበረ እና ከዕለታት አንድ ቀን ያ ነብር እጅግ በጣም ብዙ የሆኑ አዳኞች መጡበት እና ስለፈራ ቦታ ይፈልግና ተደበቀ። ግን የተደበቀበት ቦታ አመቺ ስላልነበረ አንድ ለአደን ከወጡት ሰዎች መሃል አንዱ የነብሩን ወጣ ያለ ጅራት ያይና ተኩሶ ይገለዋል። እና ጌታዬ ለነብሩ መሞት የነብሩ ጅራት ይጠየቃሉ ወይ ብሎ ጄኔራሉን በጥያቄ አፋጥጠዋል። ጄኔራሉ እንዴት ሆኖ ለነብሩ መሞትማ ጅራቱ ምን አገባው ራሱ ነብሩ እንጂ ሲለው፣ ወታደሩ ጌታዬ የእኛም ነገር እንዲሁ ነው ብሎት በምሳሌ አስረዳው።
ይቅርታ አድዬ፣ ማለት ያው እኮ ነብሩ ከሞተ ያው ጅራቱም እኮ አብሮት ይሞታል አይደለ?
ምን ይሞታል ይሞታል ሞት ምናምን የምትለው አሁን እዛም ሄጄ ደግሞ ለቅሶ አለ ክትፎ ልብላ ልትል ነው?
ኧረ በእናትህ ዝም በል።
አዴ እኔ ግን ጅራቱ ማን እንደሆነ አሁን ገባኝ።
ማን ነው?
እኔ የምልህ አድዬ ተረት ተረት ብለህ የጻፍከው ታሪክ ይሄን ነው እንዴ?
አይደለም፣ ተረቱማ ሌላ ነው፣ ይሄ አይደለም። ቆይ እንደውም ተረቱን ላንብብላችሁ።
እንደ ጩጬ
እንዴ አንተ እኮ አካልህ ነው እንጂ ጭንቅላትህ እኮ ጩጬ ነው።
ኧረ ጩጬ ይበልጠዋል።
ተረት ተረት።
ላም የላም በረት።
በድሮ ጊዜ ይኖሩ የነበሩ በድሮ ጊዜ ነው። ሩቅ ከሆነ ስፍራ የሚኖሩ ህዝቦች ነበሩ። ገዣቸውም ንጉስ መካሻና ንግስት ማሰሻ ይባሉ ነበር። ንጉስና ንግስቷ እንዲሁም በስራቸው ያሉት ሹማምንት አብዝተው ስለ ራሳቸው ብቻ ነው የሚያስቡት። በዚህም ህዝቡ እጅግ ተማሯል።
ማሰሻ ማሰሻ አድርቅ ማሰሻ።
ምንድን ነው መካሻ?
ማሰሻ አላፈኩሽም።
ታዲያ ከናፈኩ ወጥ ቤት ለወጥ ቤት የምትዞረውን መተው ነዋ።
ማሰሻ አሰራሩን ከመሰረቱ እኔ መቅመስ የለብኝም።
አንተ እኮ የምትቀምሰው ወጡን ሳይሆን
አይደለም ማሰሻ፣ እኔ ጓዳ የምገባው ለመሰለል ነው። ከስር ከመሰረቱ አሰራራቸውን ለመሰለል ነው።
መካሻዬ ምን ሆነሃል? ለመሰለል ያ ሁሉ ጋሻ ጃግሬ ምን ያደርግልሃል?
በቃ
ተው እንጂ መካሻ። ኧረ ተው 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 ተው። አንተ ስትቀምስ እኔ ወጥ ቤት ስቀይር፣ አንተ ስትቀምስ እኔ ወጥ ቤት ስቀይር፣ ደከመኝ እኮ መካሻ።
ተይ ተይ ተይ፣ በቃ ተይ መካሻ፣ ነይ ነይ ማሱዬ እንግባ።
ቆይ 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 ቆይ፣ ደግሞ ክራውንህን ለምንድን ነው እንደዚህ ያዞርከው?
ወይ እንዴ ፋራ ልታደርጊኝ ነው እንዴ? የኑቢያውን ንጉሥ አላየሽም? እንዲህ አዙሮት።
አንተ ደግሞ እንደዚህ ነው የሚያምርብህ።
በቃ ሻው ነይ ወደ ጓዳ እንግባ።
ወዴት ነው የምንገባው?
ወደ ጓዳ።
ከጸሐፊ ትእዛዝ ጋር ቀጠሮ እንዳለ አትርሳ እንጂ።
አይ አይ ማሰሻ፣ እሱ ጠጁን ሲጠጣ ውሎ የኔ ተጋድሟል። መች በጊዜ ይመጣል ብለሽ ነው?
አንተማ ስትጸልይ አይደለም የምታድረው።
አይ ቢያንስ እኔ ከእሱ ጋር እንኳን አታወዳድሪኝ።
ምነው ህዝቡ እንኳን ንጉስ መካሻ ቀን ቀን ህዝቡን ያስለቅሳል፣ ማታ ማታ ራሱ ያለቅሳል እያሉ ያሙ የለን ህዝቡ ነው።
ማን ያለው ህዝቡ? እንዴ እኔ ማታ ማታ ከአንቺ ጋር አይደለ እንዴ የማድረው?
አዎ
ይሄንን እንዴት ሊያውቅ ቻለ ህዝቡ?
እንዴ ምን ነው ባለፈው ግብዣ ላይ ህዝቡ ፊት አይደል እንዴ እየየሁትን ያስነካው
አሃ ጭፈራው ነው
አይደለም? የምን ጭፈራ እንዴ ለቅሶውን ነው እንጂ።
ጤና ይስጥልኝ ንጉሥ ሆይ።
ይበቃል፣ ይበቃል፣ ይበቃል። ተላቀቅ። እዚህ ተጠፋፍቶ እንደከረመ ይለጠፍባታል። ተላቀቅ፣ እዛ የሆነ ወራ።
ንጉሥ ሆይ እኔ የመጣሁት ሳምንታዊ ሪፖርቱን ለማሰማት ነው።
እጅ ከምን ማን ነው እጅ ከምን? እስቲ ሪፖርትህን ወደኛ በለው።
አዎ፣ እስቲ ህዝቡ ስለ እኔ ምን ይላል?
ንጉሥ ሆይ ያው ህዝቡ እንደተለመደው ዝም ብሏል። ማንም ከማንም አያወራም።
ምንም አይልም። እስቲ ግብሩስ በዛብኝ አላለም?
አይ ቢልም እኮ ያው በሆዱ ይናገራል እንጂ ጮክ ብሎ እኮ አያወራም። ግን ስለ እርሶ ህዝቡን ምን ይላል? በተለይ
ምን አሉ?
ሴቶቹ ጨረሰን።
ምን አሉ?
ማን ነው እርሶ ከሌሉ ምን ይውጠናል ይላል።
ጎሽ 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 መኩዬ ስለ እኔስ ምን ይላል?
እርሶንማ እናታችን ነዎት ነው የሚለው። የእንጀራ
የእንጀራ እናት
ያው የዳቦም የዳቦ ቆሎም የድፎም
ሊዘግኑሽ እኮ ነው ሊዘግኗት። እና ጻፌ ትእዛዝ ዝምታውን በምን ተረዳኸው?
ምቾት ነዋ እንዴ! ህዝቡ አገዛዞት ተመችቶታል ማለት ነው።
አደራ አደራ፣ ጻፌ ትእዛዝ አደራ፣ ፍርድ እንዳይጓደል።
አያስቡ አያስቡ፣ ፍትህማ በፍጹም አይዛባም።
አደራ አደራ አደራ።
አዎ ባለፈው 80 ሰው በስቅላት ቀጥተናል። አሁን ደግሞ 100 ሰው ደግሞ 40 40 ጅራፍ እንዲገረፍ አድርገናል።
አይ ቁጭ ብላችሁ ነው የምትሉት።
ኧረ ንግስት ወይ እንደው የሚሰቀልና የሚገረፍ ከሌለ እርስ በእርሳችሁ እየተገዳደላችሁም ቢሆን ተሰቃቀሉ ብዬ አዝዣለሁ።
ያ ሻፍቷል፣ ማን ነው ሸፍቷል የተባለውስ?
አይ
ያ ጀግና አስጨርሰኝ እንጂ መካሻ፣ ያ ጀግና የሌለ የመሰለው
ያ ጀግና
እሱም አለ እንደ ሚዳቆ እንጣጥ እንጣጥ እያለ ይውላል።
ማን ጻፌ ትእዛዝ ምን ታደርጋለህ መሰለህ? ትወጣና ህዝቡን እፍስ ታደርጋለህ። አንድ 500 ሰው አይደለም፣ መጀመሪያ መገረፍ አለበት፣ መገረፍ አለበት።
ከዛ ሰቀል ጎሽ በደንብ
ከዛ 1000 ሰው የሚሆን ደግሞ ለብቻ ታፍስና ትሰቅላለህ።
ቆንጆ አድርጋችሁ ስቀሉ። አደራ
አደራ።
እሺ ንጉሥ ወይ
ለምንድን ነው ሲባል ስማ፣ አምቡላን ለመጋታት ነው።
አዳም
ለምንድን ነው ሲባል ንጉሱ ማታ ማታ ያለቅሳሉ ብለው ሲያወሩ ተገኝተው ነው ብላችሁ ታስወራላችሁ።
አትንጠልጠል።
እሺ ንጉሥ ወይ ህዝቡን ነገ ግብር እናበላለን እና በእርሶ ጣፋጭ ንግግር ነው የምንጀምረው።
ኧረ
አይ እሱ ከየት ያመጣዋል? እናንተ ጽፋችሁ አዘጋጁ።
እሺ ጽፈን እናዘጋጃለን።
እኔ busy ነኝ busy ነኝ።
አዎ
እናንተ ጻፉት አደራ።
በቃ
ያው ህዝቡንም ደግሞ እንፎግረዋለን።
አዎ፣ ቅምሻ አለበት እሱ።
ንጉሥ ወይ ሺህ ዓመት ይንገሱ።
አቤት አንተ ከዛ በኋላ ማን አባ ሊነግስ ነው?
ድገም፣ ዘላለም ይንገሱ ከነ ንግስቲቱ ብለህ ድገም።
እሺ ያው እሺ
አይ ልታረጂ ትችያለሽ።
ያው በቃ እርሶ ካቆሙበት ይቀጥላሉ።
ጎሽ
ንጉሥ ሆይ ዘላለሞትን ይንገሱ።
ንገሱ።
ከነ አዎ
አዎ
ምን አባት ትጠብቃለህ? ሂድ ጠጃ። እኔና አንቺ መኝታ ቤት እናወራታለን። ይችን ጉዳይ ነይ እንግባ።
እናወራታለን። ወጥ ቤት ቀድሞ መሄድ ግን አይቻልም።
እኔ በባዶ ወዲያ አላወራም። ነይ።
ጎሽ ሂድ ምራ።
ንጉሥ ሆይ ንግግሮትን ይጀምሩ።
እሺ።
እኔ የምልህ የጦር አዛዡ ሚስት ያደረገችውን ቀሚስ አየኸው?
አንቺ ከየት አባቱን ያመጣት? እንዴት አባቷ ታምራለች ነው እንዴ?
ቀሚሷን ነው ያልኩት።
ማን ጻፊ ትእዛዝ፣
አቤት ይኸው።
ያቺ ሽንሽን ቀሚስ ያደረገችው ትታያለች።
አዎ አዎ ትታየኛለች።
ምን ትላለህ መሰለህ፣ ንጉሱ ወጥ ቤት ስለሚፈልጉሽ ነው ይበላት።
እንዴ ምን ሚስቴ እኮ ነች።
እና ታዲያ ሚስት ብትሆን ወጥ ቤት ከመምጣት የሚያግዳት አለ?
አይ ንጉሥ ሆይ አጠገቧ ያለችው ባይሆን እህቷ ናት። እሷ ትምጣና እሷን ይስሩ። ማን ነው እሷ ትስራለሁት።
እሺ
መካሻ ሁለቱም ይምጡ በል።
በቃ
ይኸው በቃ ንግግሩን ያድርጉ ንጉሥ ሆይ።
እሺ። እስቲ ዝም በይ፣ ህዝቡን ልሳከስበት።
እሺ
እስቲ ዝም በይ። የምንወድህ ህዝብ ሆይ
እኔ ግን የምወድ ጠጅ ሆይ ትላለህ ብዬ ነበር።
እስቲ ዝም በይ፣ ህዝቡን ልሰክስበት።
እሺ
ፈጣሪ እኛን
መርጦ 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 ነው።
መርጦ ለህዝብ አገልግል ፍትፍት
አረ ለፍትህ ለፍትህ እኛን ለፍትህ
ለፍትህ እና ይሄ አገልግል ነው እንድናገለግል ለፍትህ እንዲሰፍን እኔ ንጉስ መንገሻ
እንድናገለግል ነው።
እኔ ንግስት ማሰሻ ግብር ስናነሳ ግብር ስናነሳ
ስናበላ
ናበላ።
ስናበላ።
ግብር ስናበላ በታላቅ ደስታ ነውና ወደ እልፍኛችሁ መታችሁ ብሉ።
እሺ የምንወድህ ህዝባችን ማነህ?
ሆይ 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 ወይ ማለትን አቁም።
ሆይ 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 ለማንኛውም ማነህ? ና ና ና ጽቤ ምንድን ነው እንደዚህ ስጋውን የሚቆርጡት? አነስ አነስ ያርጉት እንጂ።
እሺ ንጉሥ ሆይ
ጻፊ ትእዛዝ ተቆጣጠራቸው።
አዋዜ አዋዜ ጨምሩ፣ አዋዜ ጨምሩ፣ ያቃጥላቸው።
አዎ አዎ፣ ያው ንጉሱ ይደግሳል ብሎ ህዝቡ በኪሱ ሚጥሚጣ ይዞ ይመጣል።
ምንድን ነው ምንድን ነው?
እሺ
ተቆጣጠር።
ተቆጣጠራ
እሺ ንጉሥ እሺ።
ካሻ
እስቲ እባክሽ ችክ እያየሁ ነው፣ አታቋርጭ።
ጉብሉ ላይ
ንጉስና ንግስቷ በተድላ ይኖሩ ሳለ አንድ አስደንጋጭ ወሬ ተሰማ። ይሄም በዛ አገር ላይ ዕዳ ከፋይ መንፈስ ተከሰተ። ያም አስፈሪ መንፈስ ድሃው ሕዝብ ላይ ግፍ የሰሩትን ባለስልጣናት ለጥፋታቸው ቅጣት ይሰጣል። የሚዋሹትንም የድንጋይ ሐውልት አድርጎ ያስቀራቸዋል።
ምን ተፈጠረ? ጻፊ ትእዛዝ
ምን ተፈጠረ ይላሉ እንዴ? ከተማው በሙሉ በሐውልት ተሞልቷል።
ቆይ ማናኝ ነው የሚለው እሱ?
ራሱን ዕዳ ከፋይ መንፈስ ነኝ ነው የሚለው።
በቃ ሂድና ወታደሮቹን እንዳለ አሰማራ።
ይሄ ወታደር የማይመልሰው መንካት ማየትም አይቻልም።
እኔ የምልህ ቆይ መጀመሪያ መምጣቱ ማን ያየው?
እንዴ ሰው ሁሉ ነው አያየው።
ምንድን ነው የሚፈልገው? መንገስ።
እኛን መንከስ ግፍ የሰራውን እንዳለ ቀጣለሁ፣ የድሃን እምባ አብሳለሁ ነው የሚለው።
እኔ የምልህ መካሻ እስኪ የሆነ ነገር አድርግ፣ የሆነ ነገር እስቲ አስብ።
እሺ ጻፊ ትእዛዝ፣ እስቲ በቃ ወታደሮቹን አሰማራ።
የቶቹን ሐውልቶቹን ነው የሚሉት?
ወይኔ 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 ወይኔ፣ በቃ በላይ ላይ ሴራ ሲሰራብኝ ነበር የከረመው ማለት ነው።
እኔ የምልህ ህዝቡን ብናሳምጽስ?
አዎ በቃ ማነህ ጻፊ ትእዛዝ፣ ሰባኪዎቼን እንዳለ ጠራልኝ።
አይ እነሱማ የመጨረሻው ዘመን ደርሷል ብለው ከሱ ጋር ወግነዋል።
እሺ ታዲያ ሀገሩ ላይ ማን ቀረ?
እኛ ሶስታችን ብቻ።
ታችን ብቻ
እኛ ሶስታችን
አዎ
እኛ ጸድቀን ነው ማለት ነው
በቃ ሂድ ጻፊ ትእዛዝ ሂድና አንድ ነገር አለ።
ኧረ ዞር በል። ከዚህ በኋላማ ንቅንቅ አልልም።
እንዴ? ንጉስ እኮ ነው ያዘዘህ አንተ።
የቱ ያ የድሮው ንጉስ፣ ከሐውልቱ በፊት የነበረው ንጉስ
የድሮ
አንተ አልታዘዝም ነው የምትለው?
ጉሮሮህ ይሰነጠቃታል እንጂ እኔ ከዚች ንቅንቅ አልልም።
ከቀሚሴ ላይ ተነሳ። ጸሐፊ ትእዛዝ
አንተ ቦቅባቅ።
ያው
እኔ የምልሽ የሆነ የሚሰማ ድምፅ አለ ልበል?
አዎ መሰለኝ።
እየመጡ ነው ማለት ነው።
እኔ የምለው መካሻ ብንደራደራቸው አይሻልም?
የሚሰማን ይመስልሻል?
እኔ እንጃ እንሞክር።
ወይኔ
ሰላም ናችሁ ንጉሥ ሆይ?
ወይኔ እንዴ
አለን አለን። እንዴት ነህ?
ማነህ?
እንዴ እሳቸውን አታውቋቸውም እንዴ? እሳቸው ማለት እኮ
ተው ተው፣ አትገለባበጥ።
አዎ እንዳሰማው እኔንም እንዲህ እየተገለባበጠ ነው ያስበላኝ።
አዎ ምንድን ነው የሚፈልጉት?
ራሴን ላስተዋውቃችሁ፣ የድሃ እምባባሽ እባላለሁ።
እሺ።
እሰይ መጡልን ማለት ነው።
እሰይ መጡልን፣
እሰይ እሰይ መጡልን፣ ደስ ይላል።
መጡ።
እሰይ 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 እሰይ።
እስከ ዛሬ ድረስ ጭቆና ላይ ነበር። ዛሬ ነፃ ልንወጣ ነው።
በዚች የመጨረሻ ሰዓት እንኳን እውነት አትናገሩም?
እኔ ጸሐፊ ትእዛዝ ነኝ። እርስዎን እየተከተልኩ እያንዳንዱ ስራዎትን እጽፋለሁኝ።
እኔም ብሆን ንጉስ ነበርኩኝ። የእርሶ ንጉስ አገልጋይ መሆን አያቅተኝም።
እኔ ደግሞ አሁንም ንግስት ነኝ፣ የእርሶም ንግስት መሆን አያቅተኝም።
አያስፈልግም። አሁን የፍርድ ሰዓታችሁ ደርሷል። አንድ በአንድ የምጠይቃችሁን ትመልሳላችሁ። መዋሸት አይቻልም። ውሸት ለመናገር ስታስቡ ገና አውቃለሁ። ስለዚህ ሶስት እድል ሰጣችኋለሁ። ከሶስተኛው እድል በኋላ ሁላችሁም የድንጋይ ሐውልት ሆናችሁ ትቀራላችሁ። ተግባባን? ጸሐፊ ትእዛዝ፣ በደል ምንድን ነው?
በደሌ
ምን አልክ?
እየተናገርኩ እኮ ነበር፣ ያልሰሙኝም እንዴ?
ውሸት አልሰማም። ምንድን ነው በደልህ?
ያው እኔ ንጉሥ በሰጠኝ ትእዛዝ
አንድ እድል ቀርቷል እውነቱን ለመናገር።
ያው ንጉሥ ሆይ እኔ ውሸት ያልሆነውን ውሸት ነው እላለሁኝ፣ ያልተፈጠረውን ተፈጥሯል እላለሁኝ፣ ሰው ሲከፋ ተደስቷል እላለሁኝ።
እና ሐውልት መሆን ያንሳል?
ኧረ አያንሰኝም።
እንደ አፍህ ይሁን። አንቺስ ምን ግፍ ሰርተሻል?
ያው እኔ
ሁለት እድል ቀርቶሻል። ህዝቡን ምን በድለሻል?
ያው እኔ ህዝቡ ደግሞ
አንድ እድል አለሽ።
ያው እኔ እንደ ንግስትነቴ
ንጉሥ ሆይ
ንጉስማ እርሶ ኖት።
ሁለት እድል አለ።
እርሶ ካሉ እሺ።
አንድ እድል ቀርቷል። የምትለው ነገር አለ?
ንጉሶ ሺህ ዓመት ይንገሱ።
ከዛ በኋላ ማን አባክ ሊነግስ? እና በዛች ሀገር ዛሬ ድረስ እነዛ የድንጋይ ሐውልቶች የግፍ ሐውልት በመባል ይጎበኛሉ።
አንተ በጣም መሳጭ ታሪክ ነው። በእናትህ ሁሌ ማታ ማታ እያወራ አስተኛል
እያወራህ እያነበበልን እኮ ነው
እኮ። ያው ተረት አዳዲስ ይሄ እኮ አለቀ። ሁለት ሉክ እኮ ነው።
ግን በጣም ነው ደስ የሚለው።
አዴ በጣም ደስ የሚል ነው። ይሄንን ነው በነፃ የሚለው።
እንዴ
እኔ የምለው እናንተ ጓዳ የሆነ ድምፅ አይሰማቸውም?
ምንድን ነው
የሆነ የሚንኮሻኮሽ ነገር
የሆነ ድምፅ አለ።
አለ
ኧረ ዝም ብሎ ነው፣
ኧረ ምን ዝም ብዬ ነው? እስቲ no፣ ኧረ no።
ዝም ብሎ ነው እባካችሁ፣ ራሱ ነው የሚንኮሻኮሸው።
ዝም ብሎ ደግሞ
አይታም
እናንተ ንጉስና ንግስት ሆይ የድንጋይ ሐውልት አድርጌ አስቀርቻችኋል።